አሰላሙ አለይኩም ወራህመቱላህ፣ እንደምን አላችሁልን? ውድና የተከበራችሁ የቻናላችን ቤተሰቦች እንደምን አላችሁልን? ለዚህ ቻናል እንግዲህ አዲስ የሆናችሁ እህት ወንድሞች ካላችሁ በመጀመሪያ እንኳን በሰላም ወደ ቻናላችን መጣችሁልን። ዛሬ እንግዲህ በእናንተ ጥያቄ መሰረት በአማዞን የቤትና የቢሮ እቃዎች ስራ ድርጅት ውስጥ ተገኝተን የተለያዩ የ kitchen ቤት ውስጥ የሚገጠሙ መደርደሪያዎችን፣ መሳቢያዎችን፣ አልጋዎችን መሰል ነገራቶችን ከነዋጋቸው ዝርዝር ጉዳዮችን ይዘንላችሁ መጥተናል። ወደ ውስጥ እንገባለን። ሀሳብ አስተያየታችሁን comment ውስጥ አስቀምጡልን። መልካም ቆይታ።
እሺ፣ ኑርሴን ሰይድ እባላለሁ። ያው እዚህ የዩሱፍ መሀመድ ወይም አማዞን ፈርኒቸር ላይ ነው የምንገናኝ። አሁን እዚህ ጋር ያየነው እንደ ድንገት ተጨርሶ ያለው ቡፌ እንትኖች ናቸው። እነዚህ ያው የምንሰራቸው እንደ ሰዎቹ ፕሮግራም እና አቅማቸው የተወሰነ ነው። አሁን ለምሳሌ አሁን ስድስት ተከፋች አራት ተከፋች አለ፣ ሁለት ተከፋች፣ ሶስት ተከፋቾች አሉ። እነሱ ያው እንደ ፕሮግራምህና እንደ አቅምህ የተለያዩ ውበትና ዋጋቸውም ላይ ጥራታቸውም ላይ እንደዛ አይነት ነገር ይኖራል። እና ለድንገቱ ነው አሁን ያለነው የተቀባ እነዚህ part ናቸው። ሌሎቹም አሉ። አሁን እነዚህ በሙሉ እዚህ ጋር ያሉት የምታያቸው ለቅብ የተዘጋጁ እቃዎች ናቸው። እዛኛው ቤት ነው የምናመርተው። ወደዚህ መጥቶ የ finishing ስራ ይሰራባቸዋል።
እዚህ ጋር የምንመለከተው አሁን ሳሎን ላይ የሚቀመጥ እንትን ነው። እንደው አጠቃላይ ምን ያህል ዋጋ ይፈጃል?
እንደ እንትኑ ስናየው እስከ 8500 እስከ 9000 ብር ድረስ አሉ። ያው እንደ እንትን ነው ገብቶሃል። እስከዛ ድረስ አሉ። እነዚህ እንደምታያቸው ባለ አራት ተከፋች ነው ይሄ።
ባለስንት
ያው አሁን እኛ አካባቢ አራት ተከፋች፣ አምስት ተከፋች የምንለው አለ። ግን ዋናው ምንድነው ስፋቱ ነው ማለት ርዝመቱ 1 ሜትርም ሆኖ ጠባብ ጠባብ አድርገህ በሩን አራት ተከፋች ልታደርገው ትችላለህ። በኋላ ያ አሁን እንደምታየው ውስጣቸው እነዚህ partition አላቸው። ያው ገና ለመሸኘት ዝግጁ ስላልሆነ ነው። እነዚህ መስታወቶች ናቸው። እዚህ ጋር ሳህኖች ምናምን የሚደራረቡበት መስታወቶች አሉ። እዚህ ጋር መክፈያ የሚቀመጡ ያው እነዚህ እንትኖች እዚህ ጋር እንደምታየው አንዳንድ ሰፋ ያሉ ልክ እንደ ባልዲዎች ምናምን እኛ አካባቢ ላይ ብዙ ጊዜ ማር የምንይዝባቸውን እቃዎች እዚህ ጋር ነው የምናስቀምጠው።
በጣም አሪፍ። ለምሳሌ እኔ አሁን ማሰራት ብፈልግ በምን ያህል ጊዜ ውስጥ ይጨርስልኛል?
እሱ አሁን እንትን ደንበኛ ማመላለስ የሚባለው ነገር እንደ አንድ እንደ እምነታችንም ስታየው ሰውን አዛ ማድረጉ እንደዛ ስላልሆነ ትክክለኛ ፕሮግራም የምንይዘው ምንድነው ዝቅተኛው ወር ከ15 ቀን ነው። በጣም ብዙ እንትኖች ስላሉ ማለት ነው።
በመሀል ያው የመብራት መቆራረጥም ችግር
እኛ አካባቢ ላይ ያለውን ችግር ታውቀዋለህ። እንደ ድንገቱ ነው። ግን አሁን ያን ችግር ለመቅረፍ ወደ 6 ኪሎ ዋት ጄኔሬተር አለን የሚለው ነገር ደግሞ ሴት ባለሙያም አለን። እንደ ድንገት ዛሬ የእረፍት ቀን ስለሆነ ሁለት ባለሙያዎች አልመጡም።
በጣም አሪፍ። እንደው ብዙ ጊዜ ከትዕዛዝ ውጭ ተሰርተው የሚሸጡ እንትኖች እቃዎች አሉ።
እሱ አሁን ማዘጋጀት ትችላለህ። ነገር ግን እንደዚህ አይነት ስራ የምትሰራው ጊዜ ሲኖርህ ነው። አሁን ደንበኞች ጋር በጣም busy ስለሆነ እንደዚህ አይነት እቃ የምትገዛበት ትዕዛዞች ስላሉ እነሱ ጋር ላይ ነው busy የምንሆን። እንደምታያቸው እዛ ጋር እዚህ ጋር ያሉ በጣም ብዙ ስራዎች አሉ። አሁን ገና ቀለም ቀርቷቸው የቀለም ቅብ እንትን የሚሉ ማለት ነው እንጂ ያው አስቸኳይ ስራዎች ይኖራሉ። አሁን ለምን ድንገት መጥቶ በእንደዚህ አይነት ጊዜ ይፈልጋሉ ምናምን ካልክ ያው ዋጋውን ተነጋግረህ ቶሎ የምትጨርስ በአንድ ሳምንት የምትጨርሳቸው ስራዎች አሉ። ገብቶሃል? እነሱ እንደዚህ አይነት ነገር ሲመጣ ያው በመሀል ታስገባለህ ያለው ሁኔታውን ስለምትረዳ ማለት ነው። ነገር ግን ከመጀመሪያው ስትመጣ ይሄን ያህል ጊዜ ይወስዳል ምናምን ትባላለህ። እንደ እቃው ሊለያይ ይችላል።
በጣም አሪፍ።
እነዚህ አሁን እንትን የምናያቸው kitchen ነው። ኩሽና ቤት ጋር የምንጠቀማቸው እንትኖች ናቸው። አሁን ይሄ ታችኛው ነው። እዚህ ጋር marble ኦች አሉ የሚነጠፍ just ለመክተፊያ የሚሆን የሚለብሳሉ። ከላይ የሚደረጉ እዛ ጋር የምታዩቸው ያላቸው አሁን እነዚህ የመጨረሻው ቅብ የሆነውን ወዝ ሊቀቡ የተዘጋጁ ናቸው። አይነት ስራዎች ሁለት አይነት እንትኖች አሉ። አንዱ ብሎኬት ቤት ላይ ታሳሪ ይዘው ግድግዳው ላይ የሚታሰር ነው። እነዚህ እንደ ድንገት ጭቃ ቤት ላይ የሚገቡ ናቸው። ጭቃ ቤት ላይ ስትገባ ደግሞ ለማሰር ስለማይመችህ ራሱ ጋር አሳሪ አካል ትገጥምለትና ወደ ቤቱ ላይ ያለው ጥሩ ውበት ኑሯል። እዛ ጋር እንደምታያቸው እዛ ጋር ሁለት ቋሚ በዳርና በዳር አሉ። እነዛ ይሄኛው የመካከለኛው top እዚህ ጋር ቆመው ተሳስረው አየር ላይ ስታያቸው ሙሉ ይሄ ታችኛው ላይ መሬት ላይ ያለው ነው።
ይሄ ground ጋር የሚቀመጠው ነው? መሬት ላይ ማለት ነው።
መሬት ላይ የሚቀመጠው እንትን ነው። ያው የሚሰሩት ስራዎችም ለክተህ ቦታውን ቤቱ ሂደህ ያው በካሬ ስለሆነ የሚሰራ ቤቱ ጋር ሂደህ ምን ያህል ስፋት አለው፣ ምን ያህል ርዝመት አለው የሚለው እሱን ከለካ በኋላ ነው ወደ ስራ የምትገባው።
አንድ side ጋር ብቻ ናቸው እነዚህ የሚለጠፉት።
አሁን ይሄ ቤቱ ጠባብ ስለሆነ አንድ side ነች፣ ፊት ለፊቷ ብቻ ነው። አዎ፣ ቤቱ አሪፍ ከሆነ ደግሞ ከተመቸ ደግሞ እንደዚህ L side ኦች አሉ፣ ሁለት side የምትይዝበት። ሰፊ ከሆነ ደግሞ በጣም ቪላ ቤቶች ላይ ደግሞ ስትሄድ U shape የምትሰራበት አጋጣሚ አለ። ከላይም ከታችም ሙሉ እንትኖች አሉ ማለት ነው።
በጣም አሪፍ። ይሄ በምን ያህል ቀን ጨርሳሉ እነዚህ?
እነዚህም አሁን ቅድም እንደነገርኩ ስራው በአንድ ሳምንትም ሊያልቅ ይችላል። ግን ከሌሎች ትዕዛዞች ጋር እንትን ስትል ዝቅተኛ ጊዜ የምንሰጠው ወር ከ15 ቀን ምናምን እንደዛ።
ለመካከለኛ ሰው እንደው በምን ያህል እንደው minimum በዝቅተኛ?
18 20 ምናምን እስከ ላይኛው ድረስ።
ከ18 ጀምሮ ወደ ላይ ማለት ነው።
እዛ ድረስ ይኖራል። አዎ፣ እስከ 20ም ሊመጣ ይችላል።
እዚህ ጋር የምንመለከተው አሁን በራፍ ነው። የሳሎን መግቢያ በራፍ አካባቢ ላይ ያለ እንትን ነው።
ውስጥ በር ታምቡራታ የምንለው ነው። የውስጥ በር ነው።
ሳሎን ላይ መግቢያው ጋር ማለት ነው።
መኝታ ቤት ላይ ምናምን ያው እንደ እንትን አዎ፣ የውስጥ በሮች ናቸው።
ተመሳሳይ እንትን ነው።
ብቻ ማንኛውም ላይ መኝታ ቤቶች ላይ የምታደርገው ትችላለህ።
በሮች ማለት ነው።
እንደምታየው ይህ አሁን ባለ 30 ፋይናንስ ነው። ወፍራም እንትን ነው ያለው።
በጣም ያምራል።
የመሸከምና እድሜው በጣም ትልቅ ነው። ይሄኛውንም በሩ ስታየው ናቸው የ MDF እንትኖች ናቸው። ያው ክብደቱ በጣም እንትን ይላል። እንደምታየው እዛ ጋር ነው።
Okay።
አዎ፣ እነዚህም አሁን ስታየው አሁን በጣም ያንጸባርቃል ምናምን፣ ግን ገና ወዝ አልተቀባም ገና።
በጣም ረዝም ነው። ቁመት አለው። ሌላ የሚቀር ነገር አለው?
ወዝ አለው። ወዝ ይቀባል። እሱ ሲቀባ ደግሞ በጣም ነው የሚያምረው። መስታወት ወደ መስታወት ሁሉ የሚመስል እንትን አለው።
በምን ያህል ዋጋ ይሰራሉ እነዚህ?
አሁን እነዚህ እንደነገርኩ እንደ አቅምህ እንትን ነው። ታምቡራታዎች ሲሰሩ ከ4,000 ብር እስከ ላይኛው ጣሪያ ድረስ አሉ።
ደረጃ አላቸው እነዚህ?
ደረጃ ምናምን አሉ።
እዚህ ጋር እንግዲህ እንደምትመለከቱት መጀመሪያ ላይ እንዳየነው ተጀምሮ ያልተጨረሰ ሞዴሉ ነው የምናያቸው። ደረጃቸው እንዴት ነው? ልዩነት ምናምን ነገር አላቸው?
እነዚህ አሁን ቁም ሳጥኖች ናቸው። መኝታ ቤት ብዙ ጊዜ እንደምታየው በስፋታቸው እና በርዝመታቸው የዋጋ ልዩነት ይኖራቸዋል። እዚህ ጋር የምታያቸው አሉ፣ እዛ ጋር የምታየው አለ።
ተለቅ የሚል ይመስላል። ከዚህ መሀል እና
ይሄ ትልቅ ነው። ይሄኛው አለ። ይሄ 2 ከ40 የሚባለው ነው። ያው እንደነገርኩ እያንዳንዱ ነገር እንደ እንትንህ ነው የሚወሰነው፣ እንደ ፕሮግራምህ ነው፣ እንደ አቅምህ ነው የሚወሰነው።
Okay።
አሁን ያ ያሰራው አለ፣ ይሄኛውን ደግሞ ያዘ እንትኖች አሉ። አሁን እዚህ ጋር የምናየው በሙሉ የማምረቻ ክፍል ነው። እዚህ ጋር ይመረታል።
በጣም አሪፍ፣ በጣም አሪፍ፣
ከዛ ወደሚቀጥለው ፕሮግራም የሚሄዱት እዚህ ከተመረቱ በኋላ ናቸው።
በጣም አሪፍ፣ በጣም አሪፍ። እዚህ ጋር የምናየው ነገር ምንድን ነው?
ይሄ አሁን የዚህኛው ተደራራቢ የምንለው ቁም ሳጥን ነው። ይሄ አለ።
እሺ።
ይሄ አናቱ ላይ እዚህ ጋር ይደረባል። በጣም ረዝም ነው። ርዝመቱ እንደምታየው 2 ከ40 ነው።
Okay።
ወደዚህ ወደ ጎን ወደ ስድስት ተከፋች፣ ስድስት ተከፋች ነው።
ሁላቸውም እንዴት ነው አላቸው?
ይሄ አሁን እነዛ የላቸውም። ለምን ትዕዛዙ normal እንትን የታዘዘ normal ቁም ሳጥን ብቻ ነው። ይሄኛው ተደራራቢ ብለህ ስታዘዝ ደግሞ ይሄ ተነስቶ እዚህ ጋር ይደረባል። ተከፋቾች አሉ። ተከፋቾቹ ተገነጣጥለው እዛ ጋር ተቀምጠዋል።
Okay።
እነዚህን ይመስላሉ አሁን ላይ ያለው እንትን እንደዛ።
ዋጋቸውስ እንዴት ነው? ተቀራራቢ ነው?
ዋጋቸው አሁን ይሄ አሁን ባለ ስድስት ተከፋች 2 ከ40 የሚባለው ነው።
የመጀመሪያው ጋር
እስከ 15 ድረስ የምንሄድበት እንትን አለ። ሌሎቹም እዛ ጋር አሉ። እንደ size ኣቸው ይለያያሉ ብያለሁ። እንትኖቹ ዋጋቸውን ያው እንደ ሁኔታው የምትቀንስበት፣ ለምን fixed የምትለው ነገር አይደለም። አሁን ለምሳሌ ዋጋ ላይ አሁን ስነግርህ ከ3 ቀን ከ4 ቀን በፊት 900 ብር ስንገዛ የነበረ MDF በ2 ቀን ውስጥ 1100 ብር የገባበት ጊዜ አለ። አንዲት MDF ማለት ከዚች MDF 300 ብር ይጨምርብሃል በአንድ ቀን ማለት ነው። ልክ እንደዛ አይነት condition ሲኖር አንተም የዋጋ መውጣትና መውረድ ይኖራል። ሲጨምርብህ ያው ግዴታ ለትርፍ እስከምትሰራ ድረስ የተወሰነ ብሮችን ትጨምራለህ። ዋጋ ደግሞ ሲረጋጋ አንተም ወረድ አድርገህ ለደንበኞች በአስተያየት የምትሰራበት እንትን ይመጣል። የሱፍ መሐመድ ወይም አማዞን ፈርኒቸር ብለው መርሳ የተባበሩት ወደ ታች ወደ ጤና ጣቢያ የሚያስወርደው መንገድ ላይ መጨረሻው part ላይ እንገኛለን። ያው በኢሞም በቴሌግራም ብዙ እንትኖች አሉን። በዛ በስልክ ማግኘት ለሚፈልጉ 0912 39 11 65 በዚህ ከደወሉ በኢሞም በአካልም በስልክም ያሉበት ቦታ ድረስ መምጣት ካልቻሉ እኛ ያሉበት ቦታ ድረስ ሂደን ስለ ስራ የምንነጋገርበት እንትን ይኖራል። ግዴታ መምጣት ላይጠበቅባቸው ይችላል። ያው ከቻሉ ግን እዚሁ መጥተው የሚታዩ ነገሮች ስለሚኖሩ እነሱ እንትን ይላሉ። ያው ሲመጡ እንደ ቤተሰብ እንትን አድርገን ነው እያስተናገድን ያለ ነው። እንግዲህ ያው ይሄ ነው ያለው ነገር።
በጣም አሪፍ። እንግዲህ ስለነበረን ቆይታ በተመልካቾች ስም በጣም አድርጌ አመሰግናለሁኝ። Thank you።
እኛም መጣችሁ ስራዎቻችንን ለማየት ዝግጁ ሆናችሁ እዚህ ድረስ ስለመጣችሁ በጣም ከልብ እናመሰግናለን።
ክቡራትና ክቡራን ተመልካቾቻችን እንግዲህ የዛሬው ቆይታ ይህንን ይመስል ነበረ። እነዚህን ውብ እቃዎችንና ስራዎችን ማዘዝ ለምትፈልጉ በታች በኩል ስልኮችን ይቀመጥላችኋል። በዛ ስልክ መሰረት እየገባችሁ በመደወል ማዘዝ እንደዚሁም ደግሞ መጠየቅ የምትፈልጉትን ማንኛውም አይነት ጥያቄዎችን መጠየቅ ትችላላችሁ። እጅግ በጣም እናመሰግናለን። ሀሳባችሁን comment ስር አስቀምጡልን። እንወዳችኋለን።